በቀን እስከ 2 ሚሊዮን የሚጠጋ ዳቦ ማምረት የሚችለው ሸገር የዳቦ ፋብሪካ በይፋ መመረቁን በቀኑ የአዲስ ነገር ዘገባችን ነግረናችሁ ነበር። ይኸው ፋብሪካ በሰዓት 80 ሺህ ዳቦ ማምረት የሚችል ሲሆን ሙሉ በሙሉ ግንባታው የተከናወነውም በሚድሮክ ኢትዮጵያ አማካኝነት መሆኑንና በ9 ወራት ውስጥም ተገንብቶ መጠናቀቁን ሰምተናል። በምረቃ ስነ ስርዓቱ ላይም ከ3400 በላይ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለ የተነገረ ሲሆን ለፋብሪካው ግብዓት ከውጭ ሀገራት የሚገባውን ስንዴ በሀገር ውስጥ ለመተካትም በቆላማ የሀገራችን ስፍራዎች ሰፋፊ የስንዴ እርሻዎች መጀመራቸው ተመልክቷል። በፋብሪካው ምረቃ ላይ ኤደን ኡታላ ተገኝታ ነበር። ቀሪውን ከሷ እንስማ።
ጠዋትና ማታ በርካቶችን በየዳቦ ቤቱ በር ላይ ለሚያሰልፈው የዳቦ አቅርቦት ችግር ትርጉም ያለው መፍትሄ ይዞ እንደሚመጣ ከጥንስሱ ጀምሮ ተስፋ የተጣለበት ሸገር የዳቦ ፋብሪካ ከአንድ ዓመት ባነሰ የግንባታ ጊዜ ውስጥ እውን ሆኖ ለምረቃ በቅቷል። በምረቃ ስነ ስርዓቱ ላይም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ ሌሎችም አካላት ተገኝተው የነበረ ሲሆን የፋብሪካውን የምርት ሂደትም ተዘዋውረው ተመልክተዋል። መንግስት የከተማዋን ነዋሪዎች የዳቦ አቅርቦት ችግር ለመፍታት ይዞት የነበረውን እቅድ በኢኮኖሚያዊ አቅም ውስንነት እንዳይገታ ለንግዱ ማህበረሰብና ድጋፍ ማድረግ ለሚፈልጉ አካላት የቀረበውን ጥሪ ተከትሎ ሚድሮክ ኢትዮጵያ በሰጠው ተግባራዊ ምላሽ ከ900 ሚሊዮን ብር በላይ ወጪ በማድረግ ፋብሪካውን እውን ማድረግ እንደተቻለም በወቅቱ ሰምተናል።
በ6 ወራት ጊዜ ውስጥ አጠናቀን ወደ ምርት ለመግባት እቅድ ነበረን። ይሁንና ከእቅዳችን ውጪ በገጠመን ዓለም አቀፍ ፈተና ምክንያት ለተወሰኑ ወራት እንድንዘገይ አድርጓል። ይሁን እንጂ ይህን የሚያክል ግዙፍ ፋብሪካ አንድ ዓመት ባልሞላ ጊዜ ውስጥ ማጠናቀቅ በሀገራችን አዲስ ታሪክ ነው። የሸገር ዳቦ ፋብሪካ በ41 ሺህ ካሬ ሜትር መሬት ላይ ያረፈ ሆኖ የዳቦና የዱቄት ፋብሪካ፣ የሻይ ቅጠል ማቀነባበሪያ እንዲሁም ለ3 ወር ፍጆታ የሚውል 120 ሺህ ኩንታል የመያዝ አቅም ያላቸው አራት ታላላቅ የስንዴ ማከማቻ ጎተራዎችን ያካተተ ነው። አጠቃላይ የፋብሪካ ወጪ 900 ሚሊዮን የኢትዮጵያ ብር ሲሆን ሙሉ ወጪው የተሸፈነው በሚድሮክ እህት ኩባንያዎች ትብብር ነው።
በስነ ስርዓቱ ላይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የሀሳቡ ባለቤት ናቸው ላሏቸው ጠቅላይ ሚኒስትር አብይ አህመድ እንዲሁም ሚድሮክ ኢትዮጵያ ላደረገው በጎ ተግባር ምስጋናቸውን አቅርበዋል። ምክትል ከንቲባው አክለውም አዲስ አበባን እንደ ስሟ ውብ አድርጎ ለመገንባት ከተማ አስተዳደሩ የያዘው እቅድ ሁሉንም የከተማዋን ማህበረሰብ አካላት ያማከለ እንደሆነም ተናግረዋል።
የአዲስ አበባ እናቶችን ችግር የሚፈታ፣ የወጣቶችን፣ በአጠቃላይ የነዋሪዎችን የዳቦ ጥያቄ ሰልፍ የሚመልስ፣ የትራንስፖርት ጥያቄ ሰልፍ የሚመልስ፣ የዘይት ጥያቄ ሰልፍ የሚመልስ፣ የውሃና ሌሎችንም ስራዎች እንደተባለው ከእንጦጦ የተጀመረው የሸገርን ፕሮጀክት ማዕከል ያደረገው የወጣቶችን የእናቶችን ጥያቄ የሚመልስ አዲስ አበባን የመገንባት ራዕያችን በብልጽግና ጎዳና እውን እንደሚሆን አልጠራጠርም።
ጠቅላይ ሚኒስትር አብይ አህመድ በበኩላቸው የሸገር ዳቦ ፋብሪካ በአጭር ጊዜ ውስጥ መጠናቀቅ የኢትዮጵያ ሕዝብና መንግስት በትጋትና በትኩረት መስራት የሚችሉ ከሆነ የማይሰራና ከባድ የሚሆን ነገር አለመኖሩን ማሳያችን ነው ብለዋል። ጠቅላይ ሚኒስትሩ አክለውም ለዚህ ሆነ በቀጣይ በሀገሪቱ ለሚገነቡ ሌሎች የዳቦ ፋብሪካዎች የሚያስፈልገውን የስንዴ አቅርቦት አስተማማኝ ለማድረግ በቆላማ የሀገራችን አካባቢዎች እየለሙ ያሉ ሰፋፊ የስንዴ እርሻዎች መኖራቸውን ጠቁመዋል።
በአዋሽ ተፋሰስ፣ በኦሞ ተፋሰስ እና በሌሎች ተፋሰሶች በአፋር፣ በኦሮሚያ፣ በደቡብ ኦሞ አካባቢና እንዲሁም በሶማሌ ክልል ሰፋፊ የስንዴ እርሻዎች በዚህ ዓመት ተጀምረዋል። በዚህ ዓመት 20 ሺህ ሄክታር ማልማትና ከእያንዳንዱ ሄክታር የተሻለ ምርት መሰብሰብ የሚያስችል ልምድ ቀስመናል። በሚቀጥለው ዓመት ከ100,000 ሄክታር በላይ እናመርታለን። የኢትዮጵያ መንግስት ፍላጎት በሚቀጥሉት ቢበዛ 2 ዓመታት ስንዴን ከውጭ ማስገባት ማቆም ነው።
ከዚህ ባሻገር የሀገራችንን ዜጎች ዘላቂ ድህነት ለመቅረፍ ብሎም የምግብ ዋስትና ጥያቄ የዜጎች የእድሜ ልክ አጀንዳ ሆኖ እንዳይቀጥል በርትቶ መስራት እንደሚገባ ያነሱ ሲሆን ለዚህም ሁሉም የበኩሉን ሊወጣ እንደሚገባ ነው ያሳሰቡት።
በተሰበሰበ አእምሮ ወደፊት እየተመለከትን ሁሉም ሴክተር አሁን በጀመረው መንገድ የሚሰራ ከሆነ ካለ ጥርጥር የዛሬ 10 ዓመት አብዛኛው ነገር ታሪክ ሆኖ ምግብ የማንለምን፣ ለመብላት የማንጨነቅ፣ ያለው የሚያካፍልና የሚያበላበት፣ የምግብ ጉዳይ ዋና አጀንዳ ያልሆነባት ኢትዮጵያን መፍጠር ይቻላል።
ለዚህ ዋናው ሚስጥር ወደፊት ወደምንፈልገው ነገር መመልከት ነው።
አሁን ለምረቃ የበቃው ሸገር የዳቦ ፋብሪካ የሚያመርተው ዳቦ በከተማዋ ሁሉም አካባቢዎች የሚከፋፈል እንደሚሆን በዚሁ ጊዜ ሲነገር የሰማን ሲሆን፣ ፋብሪካው የራሱ የሆነ የስንዴ ዱቄት ማቀነባበሪያ ፋብሪካ እንዳለውም ተገልጿል።
ተመልካቾቻችን፣ በዚሁ የዳቦ ፋብሪካ ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ብቻ ሳይሆን በቀጣይ በዋና ዋና የሀገራችን ከተሞች ተመሳሳይ የዳቦ ፋብሪካዎች የሚገነቡ መሆናቸውን ተናግረው ነበር። ለዚህም ስኬታማነት ፍላጎታቸውን ያሳዩና ከስምምነት የደረሱ አካላት መኖራቸውን የጠቆሙት።
የካቶሊክ ቤተክርስቲያን በቫቲካን በነበረን ጉብኝት እኔም የኢትዮጵያ ካቶሊክ የሚመሩት አባትም እዚህ ከፊት ለፊታችን የሚታዩት በጋራ በመሆን በቫቲካን ፖፑን ጥያቄ አቅርበንላቸው ነበር። መለስተኛ የዳቦ ፋብሪካዎች ካቶሊክ እንድታግዝ እነሱም ቀና ምላሽ ሰጥተው በቅርቡ በአዲስ አበባ ሳይሆን በሌሎች ዋና ዋና ከተማዎች መለስተኛ የዳቦ መጋገሪያ ማሽኖች እንደሚያስገቡ ይጠበቃል። ለዚህም የካቶሊክ ቤተክርስቲያንን በእጅጉ ለማመስገን እፈልጋለሁ። የዱባዩ አልጋ ወራሽ በገቡልን ቃል መሰረት ተጨማሪ ትንሽ ከፍ ያለ አቅም ያለው ፋብሪካ በአዲስ አበባ ይቋቋማል። እነዚህ ሁሉ ፋብሪካዎች የሚያስፈልጉበት ዋናው ምክንያት ትምህርት መማር እየፈለጉ መማር ያልቻሉ ሕፃናት በዳቦ ምክንያት ትምህርት እንዳያቋርጡ፣